ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችንም በተለያዩ የሙያ መስኮች ስኬታማ የህይወት ተሞክሮ ያላቸውን እንግዶች በመጋበዝ ከተሞክሯቸው እንዲያጋሩ እናደርጋለን። በዛሬው ዝግጅታችንም ስራ ፈጣሪ፣ ነጋዴና እንዲሁም ደግሞ የታላቁ ህዳሴ ግድብ ግንባታ ሀብት አሰባሰብ ትስስር ሰብሳቢ የሆኑ አንድ እንግዳ ይዘን ቀርበናል። እንግዳችን ወይዘሮ ጊዜሽ ወርቅ ተሰማ ይባላሉ። ከእርሳቸው ጋር የተለያዩ ሀሳቦችን እያነሳን ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ለቃለ መጠይቅ ፈቃደኛ ሆነው ስቱዲያችን ድረስ በመምጣቱ በተመልካቾች ስም ከልብ አመሰግናለሁ።
እኔም ስለተጋበዝኩ በጣም አመሰግናለሁ።
እስቲ የበለጠ ጊዜሽ ወርቅ ተሰማን ሁላችንም እንተዋወቅ ዘንድ አንዳንድ መረጃዎችን ያካፍሉ።
እሺ፣ ጊዜሽ ወርቅ ተሰማ እባላለሁ። አዲስ አበባ ነው ተወልጄ ያደግኩት። ከዛ እንግዲህ ያው እንደ ማንኛውም ኢትዮጵያዊ መንግስት ትምህርት ቤት ነው የተማርኩት። ከዛ በኋላ ግን ያው ጎበዝ ተማሪ ስለነበርኩኝ ዊንጌት በእኛ ጊዜ ከ1 እስከ 3 የወጣውን ተማሪ በሚወስድበት ጊዜ ዊንጌት ነበር በአጋጣሚ ሁሉንም የሚወስደውና በዛ ጊዜ እንግዲህ ሄጄ ፋይናንስ ተምሬ ከዛ ወዲህ ደግሞ አዲስ አበባ ዩኒቨርሲቲ 4 ኪሎ ገብቼ በአጋጣሚ ግን በነበረው ውጭ ሀገር መሄድ ነበረብኝና ወደ ውጭ ሄድኩኝ። ውጭ ሄጄ በተለያየ profession ውስጥ ያው ፋይናንስ ስለተማርን ዊንጌት፣ ከዛ በኋላ ግን ያው በ business management የተለያዩ ነገሮች ብወስድም more ፋይናንሱ ላይ ነው ሰርቼ ወደ ሀገሬ ተመለስኩኝ። ከዛ በኋላ ግን ያው ሃርቫርድ በአጋጣሚ ሃርቫርድ Business School ተማሪዎችን ከተለያየ ዓለም ላይ ይወስድ ነበርና እዛ እንግዲህ ወረቀት አይደለም የሚያዩት፣ አይምሮ ነው የሚያዩት። አይምሮህን ጥያቄ ጠይቁና like የተለያየ ሰባት professors ጥያቄዎችን ጠይቀውኝ እነዛ ጥያቄዎች በ LinkedIn ነው ያገኙኝ። ልክ ያንን ሳልፍ ኢትዮጵያን ወክለሽ እንድትመጪ እንፈልጋለን ተብሎ ኢትዮጵያን ወክዬ እነሱ ጋር ለዛው እያደርክ እየበላህ እየጠጣህ ልክ ቢዝነስ እየሰራው ነው እንግዲህ ይሄ የሆነው። ሄጄ የእነሱን ኮርስ ተከታትዬ እንደውም actually ከክፍል አንደኛ ነው የወጣሁት። መውጣት ብቻም ሳይሆን because እኔ ቢዝነስን የማውቀው በፈጠራ ራሴ ፈጥሬው ነው ቢዝነስን የማውቀው። እዛ ያለው ደግሞ የተለያየ ትምህርት ቤት መስሪያ ቤት CEO ነው። ስለዚህ እኔን ተከታትዬ ተመልሼ መጥቻለሁ። Not only that, case study ሲሰራ ኢትዮጵያ እንድትመረጥም አስደርጌያለሁኝ። ማለት አሜሪካን እዚህ መጥተው case study ሰርተው ለሀገራቸው ሰው entrepreneurship ን ለማስተማር ማለት ነው። አልፎ ተርፎም even class እንድትሰጭልን በየአመቱ ልንወስድሽ እንችላለን ብለዋል። ያው በነፃ እንደማይወስዱኝ ነግሬያለሁ፣ ካልተከፈለኝ ማለት ነው።
መልካም። እንደው ጊዜሽ ወርቅ ተሰማ ስራ ፈጣሪ ናት ስንል ማሳያዎቹ ምንድን ናቸው? ፋይናንስ ላይ ያተኮርሽበት የተለየ ሁኔታስ ምንድን ነው?
Actually ያው accounting background accounting ነው፣ ፋይናንስ ነው። ያው businessman ስትሆን or business woman ስትሆን በጣም አካውንቲንግን የማወቅ በቃ ግዴታ ነው። እኔ ለማንም የ businessman የምመክረው ልክ business management እንደምታጠና ሁሉ ፋይናንስን የማጥናት ግዴታ ነው። ፋይናንስን ስታጠና ራስህ financial statement ን ማንበብ የማትችል ከሆነ፣ ማለት ኪሳራህና ትርፍህን ማወቅ የማትችል ከሆነ ለ next year መዘጋጀት የማትችልም እና ፋይናንሱ ላይ የመሆንና ቢዝነስ ፈጥረህ እንግዲህ ማለት ምንድን ነው፣ ራስን ችለህ ለሌላው ሰው ስትበቃ ቢዝነስ ፈጣሪ ማለት ምን ማለት ነው? ከ scratch ምንም ነገር ለመስራት የተዘጋጀ ሰው ማለት ነው። ስለዚህ እንደኔ አይነት ሰው ምንድን ነው፣ ከዜሮ ምንም ነገር ሳይኖረን ከዜሮ ተነስተን ነው እንግዲህ wherever የደረስንበት የደረስነው ማለት ነው።
በጊዜ ኃላፊነቱ የተወሰነ የግል ኩባንያ መስርተሽ እየተንቀሳቀስሽ ነውና ይህ ኩባንያ በዋናነት ምን ላይ ነው የሚሰራው? መቼና እንዴት ተመሰረተ?
Okay፣ ጥሩ ጥያቄ ነው። መጀመሪያ እንግዲህ ስመጣ መኪና ስራ ላይ ነበር የምሰራው። መኪና ደግሞ በአጋጣሚ ሆኖ እኔ ኦሮሚያ አካባቢ ነው supplier ነበርኩኝ። ወደ ምንድነው የሆነው? በአጋጣሚ እኔ ኤርፖርት ስገባ አንድ ሰው ከውጭ ስመጣ አንድ ሰው አገኝና እንደዚህ ጎማ እንደተቸገሩ ምናምን ይነግሩኛል። እኔ ደግሞ ዝም ብዬ simply በነፃ ሰራሁላቸው ማለት ነው። Then በአጋጣሚ በዛን ጊዜ ጨፌ ኦሮሚያ ነበረና እዛ ጨረታ ይወጣል 25 መኪና። እኔ ዝም ብዬ ተወዳደርኩኝ። በአጋጣሚ ሞኤንኮ ምናምን ከሚሰጠው የተለየ 20 ሺህ ብር ቀንሼ በእያንዳንዱ መኪና ሰጠው። ለካ በጣም ትልቅ ነገር እንደሰራው እኔ አላወቅኩም። እኔ ምንድነው ገብቼ መስራቴንና በቃ like ጥሩ ስም build ለማድረግ ነው። ያ ነገር በጣም ጠቀመኝ። ማለት ለካ በጣም ትልቅ discount ነው ያደረኩት። ሞይንኮች መጥተው ዋጋችንን ለምንድነው እንደዚህ ዋጋ እየቀነሽ የምትሰጪው? እኛን እኮ ከስራ አስወጣሽን አሉኝ። እኔ ደግሞ ሀገሬ ላይ በቃ ያው ጥሩ ስም ለተክዬ ከዛ በኋላ ለመስራት ነው፣ ባላተርፍም ግድ የለኝም እላቸዋለሁ።
So ይሄ እንግዲህ brand new መኪና ነበረ። So ለእኛ brand new መኪና ስናመጣ I think የሌላውን market የነ ሞኤንኮን በተለይ በጣም ብዙ ሰራተኛ ይዞ የሚሄደውን ትንሽ ጎዳን መሰለኝ። License ኣችን ተወሰደ brand new። ስለዚህ ወደ ሌላ ስራ divert ማድረግ ነበረብኝ። So immediately travel agency ውስጥ ገብቼ ሰርቻለሁኝ። Logistics and shipping ውስጥ ሰርቻለሁ። More አሁን የታወቅኩትም በ logistics and shipping ነው። ብዙ እዛ ላይ በጣም እንግዲህ ወንዶች የሚሰሩትን በረሃ ላይ ድረስ እየሄድኩኝ ስለምሰራ በሱ በጣም እታወቃለሁ፣ logistics and shipping። ከዛ በኋላ ግን አሁን energy ላይ consult እናደርጋለን። ምንድነው ስራ አንዱ ነገር ስራ ሲቀዘቅዝ immediately ሌላ ስራ ከፍታለሁ። I think ያ ነው more እኔን የተለየ የሚያደርገኝ ወይ የተለየ ኩባንያ እኛን የሚያደርገን። ቁጭ ብሎ መተኛት የለም። ልክ ስራው መቀዝቀዝ ሲጀምር immediately ሌላ ስራ እንከፍታለን። አሁንም አንዱ ስራ ሲቀዘቅዝ immediately ሌላ ስራ እንከፍታለን። ስለዚህ
መረጃዎችን ሳጣራ በአጠቃላይ 25 ድርጅቶች ነበሩ።
ያው ምክንያቱም ብዙ ድርጅት ስለምንመራ ምንድን ነው እኔ አሁን እንደሌላ ሰው ቁጭ ብዬ ማልቀስ አልወድም። ለምሳሌ consultancy ውስጥ እንዴት ገባን? ሰው ራሱ የውጭ ዜጋ ሲመጣ ራሳቸው ናቸው እድሉን የሚሰጡ ማለት ትችላለህ። የነካነው ነገር ምንም የሚያቅተን ነገር የለም። Anything ስራ ለምሳሌ airport ሲሰራ ድንጋይ supplier ነበርኩኝ። የተፈጨ ድንጋይ quarry dust ይባላል። Airport ሲሰራ እስኪያልቅ ድረስ ራሴ ኮፍያ አድርጌ ቱታ ለብሼ ገብቼ ነው የምሰራው። ለምሳሌ ማሽነሪ ሲፈለግ ለመጀመሪያ ኢትዮጵያውያኖች የውጭ ዜጎች ሲመጡ ድራጋሮች JNP እንዳለ dozer፣ grader፣ excavator፣ trucks ምናምን እኛ ነበር supply የምናደርገው። ከዛ ደግሞ ለምሳሌ stationery ይባላል። Anything የእነሱ መስሪያ ቤት stationery supply እናደርጋለን። Professional ሰው ቅጠሩልን ሲባል እያንዳንዱን ህዝብ interview እያደረግን ለመስሪያ ቤት supply እናደርግ። ሳታስበው ለካ ብዙ ስራ ውስጥ ነው የምንገባውና ለዚህ ነው ያው የስራው ዘርፍ እያለ እያለ ብዙ ይሄዳል ማለት ነው።
በርካታ የሀገር ውስጥና የውጭ ድርጅቶችንም እንዲሁ በቢዝነስ ዙሪያ ላይ ታማክሪያለሽ።
አዎ፣ እሱ ብዙ ኢትዮጵያውያኖች ሲሆኑ በነፃ ነው። የውጭ ዜጋ ግን ሲሆን ለምሳሌ አሁን energy ሊያመርቱ የመጡ ኩባንያዎች አሉ። ላለፈው 2 ዓመት እንግዲህ አሁን ሰው ኮቪድ ነው ተብሎ ሰው አይወጣም በሚባልበት ጊዜ እኛ በጣም busy ነበርን። ምክንያቱም አንደኛ ኢትዮጵያን የማስተዋወቅ ከነሱ ጋር የተለያየ እንደ አዳማ፣ ድሬዳዋ የተለያየ ቦታ እየሄድን energy አገሪቷ ለምን ያስፈልጋታል የሚለውን እነሱን እያስረዳን ኢትዮጵያ እንዲመጡ አድርገናል። ያንን ደግሞ ያስመጣኝም to be honest World Bank ላይ ኢትዮጵያን በወከልኩበት ጊዜ ኒውዮርክ ላይ የሚያውቁኝ ሰዎች ናቸው recommend አድርገዋቸው ኢትዮጵያ ውስጥ የመጡት ማለት ነው። እና ያው እያንዳንዱ እንቅስቃሴያችን አገርንም የማስተዋወቅ ግዴታ አለብን ብለን ስለምናውቅ ስለምጠብቅ ለዛም ይመስለኛል ያው successful የምትሆነው እንግዲህ ከፍቅር ስትሰራ ነው። እና ስለዚህ still consulting እየሰራው ነው ከፈረንጆች ጋር።
ካነሳሽው አይቀር እዚሁ ጋር እናንሳውና የ World Bank የኢትዮጵያ ሪፖርተር እንደሆንሽ አጫውተሽኛል። ምን ማለት ነው? እዚህ ስራ ላይ ምንድን ነው የምትከውኚው?
Okay፣ ጥሩ ጥያቄ ነው። አሁን World Bank ላይ ሪፖርተር መሆን ማለት ምን ማለት ነው? ኢትዮጵያ እንደ አገር import ቷ እንዴት ነው? ኤክስፖርቷ እንዴት ነው? ሎጂስቲክስ ስትሰራ IT ን ያማከለ ነው ወይ? በጣም ብዙ ጥያቄ detail የሚጠይቁት ጥያቄ አለ። ያንን ጥያቄ እያንዳንዱን መመለስ መቻል አለብንና ብዙ ኢትዮጵያውያኖች እዚህ ለምሳሌ የሚሰሩ World Bank ላይ ሪፖርተር ሆነው የሚሰሩ መጽሔቱን አሁን የ World Bank መጽሐፍ ብታይ እዛ ላይ አሉ። ከዛ ግን የመጨረሻው ሊወጣ ሲል እኔ ነኝ የቃል interview ነው የምደረገው። ሌሊት 9 ሰዓት ላይ ነው፣ ሰዓት ሞልቼ ነው የምገባው። ላለፉት 7 ዓመት በቃል ነው interview የምትደረገው። በጣም ብዙ ጥያቄ ነው። Paper work ኡ ራሱ ወደ 50 ገጽ ይሆናል የምንሰራው። ከዛ አልፎ ተርፎ ደግሞ ላለፉት እንግዲህ አስብ 7 ዓመት ያው በነፃ ነው የምንሰራው ለሀገር የኢትዮጵያን image በሚያስተካክል መልኩ። Of course ኢትዮጵያዊም ስለሆንኩኝ የሀገሬን image የመጠበቅ ግዴታም አለብኝ። ግን ትክክለኛውን ነገር የሚስተካከል በዚህ መሄድ አለበት ብሎ የምናስበውን ያው ሪፖርት እናደርጋለን ማለት ነው። ከዛም አልፎ ተርፎ ደግሞ የ United Nation የ UN ደግሞ UN Global Compact የሚባል business community ውን የሚወክል እሱን ደግሞ እዚህ ሀገር መጥተው ነው፣ እነሱ ናቸው ራሳቸው by the way የመረጡኝ። ምክንያቱም ሲመርጡኝም እንዴት ነው የመረጡኝ? እኔ በአጋጣሚ አላወቅኩም። የ UN Global Compact member እዚህ ስብሰባ ነበረ የተዘጋጀው በ Pan Africa Chamber of Commerce ነው። ነይ ሲባል እኔ busy ነኝ አልችልም እዛ መምጣት ላለሁ በግድ እባክሽን ነይ ተብዬ እመጣለሁ። ስመጣ በአጋጣሚ እንዳለ ኢትዮጵያ ውስጥ ያለ CEO አለ። So እዛ ጋር ጥያቄና መልስ ስታነሳ የምታነሳቸው issue ዎች important ስለነበሩ approach አደረጉኝ። አገርሽን ወክለሽ member እንድትሆኝ እንፈልጋለን አሉ። Member ግን ለመሆን ዝም ብሎ አይደለም። 10 principles አሉ። ያ ማለት women empowerment ላይ መስራት፣ corruption ን መቃወም፣ especially corruption አገሪቷን corrupt ሊያደርግ ይሄ ገባ ጉቦ ምናምንን የሚጸየፍ ሰው እንደዚህ መሆኑን 10 principles አሉ። ያንን እከተላለሁ ብለህ መፈረም አለብህ። እሱን ፈርመን እንግዲህ ላለፉት almost አሁን 7-8 ዓመት member ነኝ። አገሬን ወክዬ በተለያየ ቪየና ላይ ለምሳሌ የነበረው ንግግር ሳደርግ እዛ ላይ CNN ም interview አድርጎኛል።
ከባንኪሙን ቀጥሎ እኔ ነበርኩኝ ንግግር ያደረግኩት። በዛ መልክ እንግዲህ ኢትዮጵያን እወክላለሁ።
የኢትዮጵያን እውነታ በዓለም አቀፍ መድረክ ከማስተዋወቅ አንጻር ትልቅ አስተዋጽኦ እያበረከትሽ እንደሆነ እያየን ነው።
አዎ፣
በተለይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የግድቡ ግንባታ ከተጀመረም ጊዜ አንስቶ የግድቡን እውነታ በማሳወቅ በግለሰቦች ነው ብዙ ጊዜ እንዲህ አይነት ጥረት የሚደረገው፣ በመንግስትም በተደራጀ መልኩ እንዲህ አይነት ጥረት አይደረግምና እንደው ምንድን ነበር በሰዓቱ ያነሳሳሽ ይህን ስራ ለመጀመር?
እውነት ለመናገር እንግዲህ ልክ ህዳሴ ግድብ ሲጀምር ያው ከልጅነት ጀምሮ ያው እንዳልኩት ጎበዝ ተማሪ ስትሆን በጣም concern ነው ለሀገር የምትሆነው እና ስለ አባይ ከልጅነታችን እንግዲህ አስተማሪዎቻችን ነው፣ እኔ credit ኡን የምሰጠው ለአስተማሪዎቼ ነው፣ እንዲሁም ለአባትና እናቴ። በእርግጥ አባቴ በጣም ሀገር መውደድ ላይ ትልቅ ስራ ሰርቶብኛል እና አስተማሪዎቻችን በነገሩ መሰረት አባይ አባይ ሲል ገና አባይ ሊገነባ ነው ሲባል፣ ሊገደብ ነው ሲባል በቃ እንቅስቃሴ እኔ በግሌ ነው ልክ እንደ መንግስት ሰራተኛ ደብዳቤ ጽፌ በስነ ስርዓት ለአቶ በረከት እኔ እባክዎትን ልርዳዎት፣ marketing ላይ በጣም ጎበዝ ልጅ ስለሆንኩኝ በቃ business community ውን አስተባበሬ መስራት እችላለሁ ስል መልስ አላገኘውም። በአጋጣሚ ያኔ ዛዲግ ነበሩ እዛ ቢሮ ውስጥ የነበሩት፣ ለእሳቸው ነበር ደብዳቤው የሚደርሰው። ከአንዴም ሁለቴም ሶስቴም እና መቀመጫ ከለከልኩ። አስሬ እየደወልኩ ለምን አጠሩኝም እንዴ ለሀገራችን እንርዳ ብል ዝም አሉኝ። ወይ እነሱ አይፈለጉም እኔ የምቸገረኝ አልኩና ለራሴ website ከፈትኩኝ ማለት ነው። Website ከፍቼ በእያንዳንዱ information እየፈለግኩኝ እኔ ለፌስቡክ ላይ ለኢትዮጵያውያን ለዓለም ላይ ዓለም ዙሪያ ላይ ላለ በእንግሊዝኛም በአማርኛም post ማድረግ እጀምራለሁኝ። ከዛ በኋላ ለካ በጣም ትልቅ ነው የምሰራው፣ እኔ አይታወቀኝም እንዴት እንደምሰራም። ለካ ትዊተር account ኤ ላይም ስለ ግድቡ ነው። እኔ ግን አይታወቀኝም ማለት ብዙ ነገር አደርጋለሁ፣ ግን የግድቡ ይበልጣል ለካ የማደርገው ነገር። የኢትዮጵያን እድገቷን በሙሉ የመዘግብ ልክ እንደ ጋዜጠኛ ነው የሚያደርገኝ። እኔ ሁሉን ነገር አደርግ ነበር፣ ግን እንዳልኩ የግድቡ ግድቡ ግድቡ። ስለዚህ አንዴ ከተማ ልማት ላይ ጥያቄ ይጠየቃል። የ business community ው ባለ ወደ 2000 ይሆናል። እኛ ያኔ airport ላይ ድንጋይ እናቀርብ ነበር፣ ቀይ አፈርና quarry dust ምናምን supply ያደርግ ስለነበረ ተጠርቼ እዛ ሄዳለሁኝ። ማሽንም rental ላይ ያላችሁ ተባልን፣ መጣን። እዛ ስመጣ እርዱ ተባለ። ከዛ ያው ህዝቡ ጠቆመኝ። ለምን ያቀኝ ብዙ ሰው ያውቃል፣ ያው ስለ ኢትዮጵያዊነት ሲባል ያው አንደኛ ስለምመጣ እዛ ተመረጥን። ተመርጠን ደግሞ ከዛም ከብዙ ሰው እንደገና እያለ እያለ 10 ሰው ቀረ። ከ10 ሰው ሶስት ሰው ቀረ። ያን ሲሆን ቢሮ ውስጥ ነበርኩ እየሰበሰብኩኝ ሰው ነው የምሰበስ ቢሮ ውስጥ እየሰበሰብኩኝ ነበረ የምናሰባስበው። ያኔ 260 ሚሊዮን ብር ለህዳሴ ግድቡ የ business community ው ጋር ጠይቀን ይሄንን አምጣ እያልን ነጋዴውን እያስገደድን ለህዳሴ ግድቡ ሰጥተናል ማለት ነው።
ይህን ተከትሎም እንግዲህ የአንቺ አስተዋጽኦ አበርክቶ ምን ያህል ዋጋ እንዳለው በመረዳት ጭምር የታላቁ ህዳሴ
አዎ፣ አሁን ህዳሴ ትስስሩ ዶክተር አረጋዊ ናቸው አሁን እየመሩ ያሉት ቢሮውን። እሳቸው ናቸው ሀሳቡን ያመነጩት። ህዳሴ ትስስር ማለት ዓላማው ምንድን ነው? የመንግስት ሰራተኛውንና private sector ኡን አጣምሮ በጥምረት ለህዳሴ ግድቡ መጨረሻ የሚሆን 20% ለማሰባሰብ ነው። So በውስጡ ምን ምን አለው? ዲፕሎማሲ አለው፣ አካባቢ ጥበቃ አለው፣ media and communication አለው። እኛ የምንመራው ደግሞ ሀብት አሰባሰብ አለው። አራት ነው። ከአራቱ ውስጥ ሀብት አሰባሰቡን የምመራው እኔ ነኝ ማለት ነው።
ያው በሰብሳቢነት እየመራሽ
በሰብሳቢነት እየመራ ነው። የራሳችን ደግሞ የራሳችን እኛ የምንመራው ደግሞ ሌላ group አለ። 12 group ኦች አሉ። እዛ ውስጥ ሁሉም ታዋቂና ትልልቅ ቢዝነስ ውስጥ ያሉ ሰዎች ናቸው።
እንደው አሁን ይህ የሀብት አሰባሰብ ትስስር አሁን ላይ ምን ደረጃ ነው ያለው? አጠቃላይ ህብረተሰቡ እናንተ በምታደርጉት ንቅናቄ ግድቡ ፍጻሜውን እንዲያገኝ እያደረጉ ያለው ድጋፍ ምን ይመስላል?
To be honest እንግዲህ immediately እኔ ወዲያውኑ የመጣልኝ ሀሳብ ምንድን ነው? IT ላይ ጥሩ ስለሆንኩኝ ቴሌግራም group create አደረግኩኝ። ዓለም ዙሪያ ላይ ያለውን ዳያስፖራ በአንድ ጊዜ ለማስተሳሰር አስቻለም ማለት ነው። ከዛ ህዝቡ ራሱ በቃ አንዱ እኔ 100,000 ዶላር እጄ ላይ ያለ እኔ ልስጥ ማለት ጀመረ። ከዛም እያንዳንዱ ሰው ዶላር መክተት እስከሚገርም ድረስ ነው ማለት በጣም ነው ሰው መንቀሳቀስ የጀመረው። እኛንም አንቀሳቀሰን። So እኛ ምንድን ነው ያልነው? የመንግስት website እስከሌለ ድረስ በመንግስት website ካልሆነ የመብራት ኃይል account አለ። እሱን account ራሱን ቴሌግራም ላይ እንለቃለን። በዛ ሰው እንዲልክ ገንዘብ ማለት ነው። አሁንም በእጃቸው ከመችለት ነው ደግሞ ከካቶሊክ ቤተክርስቲያን እንዲሁ እሳቸው አሜሪካን ሀገር ሄደው ራሳቸው የ business community ውን እዛ ያለውን ዴንቨር ላይ የሚገኘውን አሰባስበው ይዘው መጡ፣ አስተዋወቁኝ። ራሴ ዳያስፖራ account አለ እዚህ Commercial Bank፣ አብሬያቸው ሄጄ ገንዘቡን ከተው immediately ገንዘቡን ሲከቱ እኛ በጣም transparent ነን። Immediately ወደ ቴሌግራም group ኡ እንከታለን ማለት ነው፣ ማለት እናሳውቃለን። እያንዳንዱ እንቅስቃሴ ኢትዮጵያዊ ማወቅ አለበት ብለን ስለምናምን ማለት ነው። ህግ በጣም ንጹህ በሆነ መልክ ነው እንዲሰራ የምንፈልገው። ስለዚህ አሁን ያው እንግዲህ ከመንግስት expect የምናደርገው የመንግስት website ቀጥታ ኖሮ ያንን website promote ማድረግ ነው የምንፈልገው። ምክንያቱም ማንም ሰው ተጠያቂ እንዳይሆን ማለት ነው። Clear የሆነ ንጹህ ስራ መሰራት ስላለበት።
እንደው ህዳሴ ግድቡ የት ደርሶ ማየት ነው ምኞትሽ?
እንዴ እኔ ህዳሴ ግድቡ እንዳልኩ ማየት ብቻ ሳይሆን እኔ ሀገሬን ከማለቅም ባሻገር እንግዲህ ውሃው ሞልቶ 250 ኪሎ ሜትር ነው ያለው። ያ ውሃ ሞላ ማለት እንግዲህ artificial lake ይኖረናል ማለት ነው። የ artificial lake በጣም ትልቅ tourism attraction ይኖረዋል። So ቤንሻንጉልን ያው እንግዲህ another ኒውዮርክ አድርገን ለዓለም ሕዝብ ማሳየት ነው የምፈልገው።
የህዳሴ ግድቡንም እንዲሁ ከስራ ፈጠራ ጋርም በማገናኘት በርካታ ሀሳቦችን በተለያዩ መድረኮች ስትሰነዝሪ ነበርና
አዎ፣
ከ IT ጋር ተያይዞ ከ marketing ጋር ተያይዞ በርካታ የስራ እድሎችን ይዞ እንደሚመጣም ጭምር ያነሳሽ ነው።
በጣም ደስ የሚለው እኔ አሁን ወጣቱ በጣም ብዙ ወጣት ነው approach እያደረገኝ ያለው። ይሄ ቴሌግራም group የሚገርም ነው። በቃ ማለት ራሱ ትልቅ አንድ መንግስት ሆነ ቴሌግራም group ኡ። ማለት ጠቅላላ ወጣቱ ፕሮጀክት የማያመጣ ሰው የለም። ፕሮጀክት ይሰጡኛል። በምን እንስራ፣ አገሪቷን ለመርዳት የሚሆን ሀሳብ ያመጣሉ። እንደውም job creation ላይ ደግሞ IT ላይ እንሰማራና እንዴት እንስራ። አሁን ይህን ተቀናጅቶ ለመስራት እኛ ገብቶሃል በህዳሴ ግድቡ ስር ነን እንጂ ብቻችንን አንንቀሳቀስም። ስለዚህ የራሳችን ደብዳቤ መጻፍ አልችልም፣ የራሳችን ማህተም የለንም። ስለዚህ ራሳችን መንቀሳቀስ ብቻችን አንችልም። ያው ከህዳሴ ግድቡ ጋር ነው። አብዛኛው የ business community ው ደግሞ በተለያየ መስሪያ ቤት ውስጥ ነው ያለው። እኛ ደግሞ ስንሰበሰብ አሁን አቢሲኒያ ባንክ በአጋጣሚ ፈቅዶልን የእሱን ቢሮ ነው እየተጠቀመን ያለ ነው። ወጣቶቹ ላይ በጣም ብዙ ለመስራት ፍላጎት አለን። ከመንግስት ጋር ቢቀናጅ፣ በተለይ ከ job creation ከነ አቶ ንጉሱ ጋር ቢሮ ቢቀናጅ ደስ ይለኛል።
እንደ አንድ የፋይናንስ ባለሙያም እንዲሁ በሀገሪቱ የፋይናንስ አሰራር ዙሪያ ላይም አስተዋጽኦ እያበረከቱ ነው። ከዚህ አንጻር መንግስት የተለያዩ የልማት ድርጅቶችን ወደ ግሉ ዘርፍ ለማዞር በርካታ እንቅስቃሴዎችን እያደረገ በከፊልም እየተተገበሩ ይገኛሉና ከዚህ አንጻር የራስዎትን አስተዋጽኦ እያበረከቱ ነው። እንደው ምንድን ነው እየተጫወቱ ያለው ሚና?
ያው ምንድነው የማይሆን ነገር ስናይ ያው ዝም አንልም። ማለት እኔ ስህተት ካየው ተፈጥሮ የሆኖ ፖሊሲዎች መቀየር ካለባቸው በ any means የመንግስታችን እንዲሰማ አደርጋለሁኝ። በእንደዚህ አይነት ሁኔታ ላይ ለምሳሌ አሁን በቅርብ ቀን በነበረው የቴሌኮሙኒኬሽን ከመሸጡ በፊት በቅድሚያ ቴሌኮሙኒኬሽን ቢሸጥ ምንም አገሪቷ ላይ በጣም ጭንቀት ያለበት ሴክተር ስለሆነ ጥሩ ይሆናል የሚል ነው። ከመሸጡ በፊት ከዓመት በፊት ይህንን comment አድርጌ ያለሁኝ። እንደ ቴሌኮሙኒኬሽን Ethiopian Airlines እና ግን ሎጂስቲክሱ መጀመሪያ በ private sector መታየት አለበት። ምክንያቱም በ monopoly የተያያዘ ሴክተር ነው። Specially logistics በ monopoly የተያያዘ ሴክተር ስለሆነ ኢትዮጵያውያኖች ሰርተው መታየት አለባቸው። Ethiopian Airlines ደግሞ valuation ኑ በስነስርዓት መሰራት አለበት። በቦርድ ማለት ለምሳሌ ኮቪድ ላይ በነበረበት ጊዜ በትክክል የሚሰራበት timing ም አይደለም። ስለዚህ ሰርቶ Ethiopian Airlines በጣም high በሆነበት ጊዜ ነው valuation ኑ ከተሰራ በኋላ ለሽያጭ መቅረብ ያለበት። ምክንያቱም ጥሩ ዋጋ እንድናመጣ ማለት ነው። አለበለዚያ በማይሆን ዋጋ እንዳይተመን እንዲህ የሚል ያው እንግዲህ በጣም አነባለሁኝ። የሚመስለኝን ነገር ደግሞ እዛ ላይ comment ለማድረግ ምንም አልፈራም።
የማንበብ ባህል ካነሳ ነው አይቀር ምን ይመስላል? ምን አይነት ንባቦች ላይ ያተኩራሉ?
የሚገርምህ የ IT መምጣት ብዙ ህይወት ያቃለለ ይመስለኛል። እጅግ በጣም ብዙ ህይወት። አንደኛ የምትፈልገውን መርጠህ easily የማግኘት ነገር አለ። መጽሐፍ አንድ ነገር እዛ ላይ ብቻ focus አድርገህ ማንበብ ሳይሆን የምትፈልገውን ሴክተር መርጠህ የማንበብ እንትኑ አለ። ከዛም አልፈ ተርፈ ግን እኛ እድለኞች ነን። እኛ ኢትዮጵያውያኖች አገራችን ውስጥ በመኖራችን ዓለም ዙሪያ ላይ ያልመጣ ያልመጣ ቢዝነስ ዓለም ላይ ያለ ሰው አልነበረም እና ያ ሰው አስተምሮናል ብዬ ነው የማስበው። ማለት የ business sector ኡ ላይም በል ፋይናንሱም ላይ በል to be honest የሚመጡ ብዙ የትልልቅ መጽሐፍቶች ይሰጡናል በ business sector ኡ። እና በጣም የማንበብ ባህል እኔ አሁን ሌሊት ሁልጊዜ ለሌሊት 9 ሰዓት ተነስቼ እስከ 12 ሰዓት ሁልጊዜ ነው። ለሀገሬም የተሰጠች ነች። በዛ ሰዓት እያነበብክም ነው የሚመስልህን የምታጋራው ለሌላው። ትዊተር ላይም LinkedIn ላይም፣ ያው እንግዲህ LinkedIn ላይ በተለይ በጣም famous ነኝ። ምክንያቱም ብዙ ተከታይም አለኝ እና ምንም ነገር እኔ ሁሉም ሰው እንግዲህ አሁን የሚፈልገውን እኔ ላይ እባክሽ post አድርጊልኝ ማለት አንቺ ስትነኪው እኔ ምን እንደሆነ አላውቅም፣ ሰው ሁሉ ያየዋል መባል አይነት ነገር እና በጣም የረቀቀ ነው ማለት እኔ ህይወቴ ነው።
እንደው ሌሎችስ የማንበብ ባህላቸው እንዴት ሊዳብር ይገባል? ተሞክሮትን ያካፍሉ።
እኔ ምንድን ነው የምለው እንግዲህ የእኛ ወጣቶች በተለይ እንዲያዩ የምፈልገው part ምንድን ነው፣ ስራ ፈጠራ ላይ ያሉ በተለይ ትንንሽ small scale industry የህንዶችም Chinese ኦችም የሚሰሩበትን YouTube ላይ ቢያተኩሩ ባለው በአካባቢያቸው በሚገኘው ነገር ፈጠራ ውስጥ መግባት ይችላሉ። አንድ ሰው ሰውንም ታነበዋለህ፣ not መጽሐፍን ብቻ። አዲስ ሰው ስታገኝ ያንን ሰው ምንድን ነው ያነበበውን ነገር እኮ ነው ቁጭ ብለህ ስታናግረው የሚናገረው። So የልምድ ይኑረን፣ ከአዋቂዎች፣ ከትልልቆች፣ እውቀት ካላቸው ሰዎች ጋር መናበብ፣ ሰውየውን ማዋራት ማንበብ ነው ብዬ ነው የማስበው። እና ምንም ነገር የመጠየቅ ባህል ቢኖረን፣ በተለይ በጠየክ ቁጥር ነው ማወቅ የምትችለው፣ እና ሊሰሩ ሊሰማሩበት በሚችሉት ሴክተር ላይ ማንበብ ቢችሉ በጣም ህይወታቸውን ይለውጣሉ ብዬ ነው የማስበው።
መልካም፣ እንግዲህ እንደሚታወቀው ኢትዮጵያ ውስጥ በርካታ ስራ አጥ ወጣቶች አሉ። ነገር ግን ደግሞ እንደሚባለው በተቃራኒው ችግር ውስጥ መሆን በራሱ ሌላ እድል ነው ይባላል እና አዳጊ ሀገር ውስጥ መኖር ለስራ ፈጠራ ምቹ እንደሆነ ይነገራል። ከዚህ አንጻር ኢትዮጵያ ለስራ ፈጣሪዎች ያላትን ምቹነት እንዴት ይገልጹታል? ምን ያህል ቢሰራበት ስኬታማ መሆን ይቻላል?
ጥሩ ጥያቄ ነው። ምንድን ነው፣ መጀመሪያ ስራ ከራስ ነው የሚጀምረው። ከቤትህ ጎን ምን አለ? ካጠገብህ ምን አለ? ይሄንን ነው መልመድ ያለብን። ለምሳሌ ትንሹን ነገር ሳንሰራ ትልቅ ነገር ላይ ብናተኩር ትክክል አይደለም። ማለት ያ ትልቅ ነገር ምኞት ነው እንጂ የሚሆነው እውነት አይሆንም። መጀመሪያ አንዲት ልጅ interview ሳረጋት ምን እንዳለች ልንገርህ። እንዴት ነው እስቲ ቢዝነስ ውስጥ የገባሽው ስላት፣ ከጎረቤታችን ጋራዥ ነበር፣ ለጋራዦቹ ድንች አቀርብ ነበር አለችኝ። ድንች፣ የተቀቀለ ድንች በ30 ሳንቲም ገዛሁኝና በ50 ሳንቲም ሸጥኩኝ አለችኝ። So እንዴ 50 ሳንቲም ትርፋም እንዳመጣው ልክ ሳቅ 50 ሳንቲሙ እንደገና ሌላ ድንች ገዛሁበት እና በሚቀጥለው እያልኩኝ የ3 ብር ድንች ሆነ። በሚቀጥለው ላይ ደግሞ እስቲ ኬቻፕ ገዝቼ ኬቻፕ ደግሞ ብጨምርበት አልኩኝ። አስብ፣ ያ የሚያሳየው ምንድን ነው? አጠገብህ ላይ ነው ስራ ያለው ማለት ውጭ ሀገር በመሄድ ሌላ ዓለም ላይ በማየት ምናምን አይደለም። አካባቢ ጋር ምን አለ? ለምሳሌ አንድ ወለጋ ላይ ያለ ሰው አጠገቡ ከጎረቤቱ ምንድን ነው የሚመረተው እዛ አካባቢ? ለምሳሌ እህል ነገር የሚመረተውን ነገር ከዛ ያንን እህል ወደ ሌላ ነገር ትንሽዬ ብቻ በመቀየር፣ ትንሽ ጭማሪ ነገር በማድረግ ሊሸጠው ይችላል። እና አጠገብህ ነው ያለው። ያንን ነው እንግዲህ እኔ አይናቸውን እንዲከፍቱ የምፈልገው፣ ሩቀት በማየት አይደለም፣ አጠገብህ ነው ሁሉ ነገር ያለው።
በርካቶች ደግሞ አሁን ላይ ከከፍተኛ የትምህርት ተቋማት እየተመረቁ ስራ የሚፈልጉ ወጣቶች አሉ። እንደው እነሱስ አካባቢያቸውን እንዲቃኙ ከስራ ጠባቂነት ባሻገር ወደ ስራ ፈጣሪነት እንዴት ሊሻገሩ ይችላሉ?
መጀመሪያ የያንኳኩ በር፣ አንኳኩተው በር በነፃ ማገልገል ይልመዱ። ታክሲም ባይኖራቸው በእግራቸው ይሄዱ፣ ችግር የለውም። እያየህ ነው የምትማረው። አንተ ልትሆን የምትችልበት አካባቢ መጀመሪያ በነፃ አገልግል። እኔ ይህንን ነው ለማንም ሰው የምመክረው። በነፃ ስታገለግል ነው ወደ እኔ ስራ ከመጀመሪያ በፊት ለምሳሌ ውጭ ሀገር ስሄድ መጀመሪያ ያደረግኩት ምንድን ነው? በነፃ ላገለግል የምችልበት መስሪያ ቤት ነበር የፈለግኩት። So በአጋጣሚ Gulf Air የሚባል airlines አገኘሁኝ። እዛ ገብቼ በነፃ ለ3 ወር ሳገለግል ቅልጥፍናዬን ማንነቴን አይተው ከሚከፈለው ሰው በላይ 3 እጥፍ ነው የወሰዱኝ። ምክንያቱም ውጤቴ በቃ ማንነቴ ማለት አልተኛም፣ በጣም ሰዓት አክባሪ ነኝ። በተለይ ለምሳሌ ስንት ሰዓት ነው የቀጠርከኝ ዛሬ?
5 ሰዓት።
ስንት ሰዓት ነው የመጣሁት?
5 ሰዓት።
በፍጹም ሰዓት መስረቅ አያስፈልግም። የእኛ ሀገር ችግር ይሄ ነው እና በቃ ሰዓት ላይ በጣም በጣም እኔ አንድ ደቂቃም ሰው ሲያረፍድ ያመኛል። በቃ መናደድ ነው የምጀምረው እና የሰውንም ቀድሞ መምጣት by the way ትክክልም አይደለም። ቀድሞ መምጣትም ወንጀል ነው። የሰውም ሰዓት ነው የምትሰርቀው። ለምን አጨናንቅሃለሁ? አንተ የምትጠብቀኝ 5 ነው፣ ልክ በተባለው ሰዓት ነው እዛ መገኘት የሚያስፈልገውና ሰዓት ማክበር በጣም ልማዳችን ቢሆን፣ በተለይ በነገራችን ላይ ደግሞ የኢትዮጵያውያን በጣም ችግራችን ስልክ አለማንሳት ነው። ስልክ ማንሳት ነው ሀብታም የሚያደርገው። እስቲ ሀብታሞችን በሙሉ ተመልከቱ፣ ስልክ አይቀይሩም። ስልክ አትቀያይሩ፣ አንድ ስልክ ነው መጠቀም። በቃ የብዙዎቻችን ችግር ይሄ ነው። ማንሳት የማትፈልጉትን ሰው መልሼ እደውላለሁ ብለህ text ማድረግ ትችላለህ። Success ከየትም አይመጣም። አጠገባችን ነው success ኡ ያለው።
በዚህ አጋጣሚ ምናልባት በፌዴራል መንግስትም በክልል መንግስታትም የበጎ ፍቃድ አገልግሎት ስራ፣ የዜግነት አገልግሎት ስራ እንደ አንድ ዘርፍ ሆኖ በትኩረት እየተሰራበት ነውና እሱን እንዴት ተመለከቱት? ምን ያህል አጋዥ ነው? የወጣቶችን ስብዕና ከመቅረጽ፣ ለሀገር የራሳቸውን አሻራ ከማሳረፍ አንጻር ምን አበርክቶ ይኖረዋል?
እኔ መንግስት መስሪያ ቤት ጋር ሄጄ ስለማላቅ፣ ማለት ስልህ እንደዚህ ከስራ ውጭ ለምሳሌ እንዲህ ከሚያገናኘን ጋር ብሄድ ደስ ይለኛል። ማለት እኛ አሁን private sector ኡ ላይ ያለን ምንድን ነው፣ እኔ ለአብዛኛው የ private sector ውስጥ ያለ ሰው ልናገር የምችለው ልክ ልጅ ታሳድጋለህ አይደለም? ሰው እንደማሳደግ ሀገርን መርዳት የምንችለው በነፃም እንኳን serve ሊያደርግ ሲፈልግ እድል እንስጠው ነው። ስለዚህ ተቋማት፣ የ government ተቋማት፣ የመንግስት ተቋማት ከ private sector ኡ ጋር እየተቀናጁ ይስሩ። ቦርድ private sector ያድርጉ። ገባ? Guidance ኡንም ሀሳቡ የሚመጣው ከ private sector ነው። ምክንያቱም ሰርቶ አይቶታላ። እንዳልኩ ነው ቅድም፣ እኔ Harvard Business School ከተማሪው ጋር ስገባ እኔ ቢዝነስ ፈጥሬ የማቅ ሰው ነኝ። እነሱ ሰርተው የመንግስት መስሪያ ቤት CEO ናቸው። CEO መሆንና ቢዝነስ መፍጠር totally different፣ በቃ አይገናኝም። ቢዝነስ የሚፈጥር ሰው ዝም ብሎ ሰው አይደለም። መጀመሪያ ነገር ትልቅ አቅም አለው ማለት ነው። ያንን ሰው መጠቀም ያስፈልጋል አገር ለመለወጥ። Public private partnership ሁለቱ በጥምረት ናቸው ሀገር የሚቀይሩት። አሁን መነሻ የሆነው ህዳሴ ግድቡ ነው። ሀሳቡ ዝም ብሎ ይመስላል፣ በጣም ትልቅ ሀሳብ ነው። የህዳሴ ግድብ ትስስር ያለበት መንግስትና private sector የተለያየ institution በአንድነት መጥተው አገር ይለውጡ ነው። ይሄ ትልቅ መስመር ነውና ይሄንን መስመር ሁሉም መተግበር አለበት ብዬ ነው የማስበው።
መልካም። እንደ አንድ የንግዱ ማህበረሰብ አካል፣ እንደ ፋይናንስ ባለሙያ በሀገሪቱ ያሉ የንግድ አሰራርና የንግድ ህጎች ላይ ልዩ ትኩረት ሰጥተው የመከታተል፣ እነዚህን ደግሞ ለሌሎች ኢትዮጵያውያን የማጋራትና እንዲያውቁት የማድረግ ልምድ ተሞክሮ እንዳለው ታጫውተውኛልና ከምን የመነጨ ነው ይህ ነገር?
ምንድን ነው፣ አንዴ ህግ አለ። አሁን ብዙ ሰው የማያስተውለው ነገር ነጋሪት ጋዜጣ አለ። ለእያንዳንዱ ነገር ህግ ይወጣል።
አዋጅ፣ ደንቦች፣
ለምሳሌ አዋጅና ደንቦች ይወጣሉ እና አንደኛ ህጉን ተከትለህ ስትሰራ መብትና ግዴታህን ታውቀዋለህ። ያ ማለት ምንድን ነው? ያንተ ያልሆነውን ነገር መንግስትንም አትጠይቀው፣ መንግስትም ሲሄድ ደግሞ ትክክል የሆነውን ነገር ትክክል ነው ትለዋለህ። ስለዚህ ለምሳሌ የማያሰሩ ፖሊሲዎች ሲኖሩ labor law፣ አሁን ለምሳሌ labor law ላይ እኔ በየጊዜው ነበር የምናገረው። አሁን ተሻሽሏል labor law። By the way በዚህ አጋጣሚ ምንድን ነው፣ ለምሳሌ ህንዶችን ብትመለከቱ አንድ ህንድ investor ኢትዮጵያ ውስጥ ሲመጣ እንደ መጽሐፍ ቅዱስ ነው ህጉን የሚያነበው። እንደ መጽሐፍ ቅዱስ እኛን ያስተምሩናል እዚህ ሀገር መጥተው። ምክንያቱም እያንዳንዱ ነገር ስታናገረው ህጉን እያመጣ ነው። ይሄ እንዲህ ማለት ነው፣ ይሄ እንዲህ ነው፣ ይሄን እንደዚህ አያደርገኝም። እኛ ግን አንድ ነጋዴ ህግ ሲያነብን አይቼው አላውቅም። ስለዚህ ፈሪ ነው። ለምን እንደምትፈራው? መብትና ግዴታን ስለማታውቅ ነው የምትፈራው። የምታውቅ ከሆነ ግን መንግስት ሲሳሳትም ታርመዋለህ። ከዚህ በፊት እኛ ምንድን ነው አንድ ስራ ነበረ፣ ለአፍሪካ Union logistics supply ያደረግ ነበር እና ወደ 25 ሀገር ነበረ የእነሱን LC ከፍተን whole cargo ኣቸውን ከዓለም ዙሪያ ነበረ የምናመጣው። እንደሱ አይነት ex work ይባላል። እንደዚህ አይነት ስራዎችን ስንሰራ ህጉ የለውም ብሎ ሊከራከሩን ፈለጉ። እኔ ህጉን አምጥቼ ከብርሃንና ሰላም ገዝቼ ህጉ ይሄ ነው እንደዚህ የሚለው፣ ስለዚህ መስራት አለባችሁ እንችላለን ስል አንድ ነገር ሰራን። ስንሰራ ምን አሉ መሰለ፣ ከ17 ዓመት በኋላ ህጉ ላይ የተጻፈውን even አውቀሽ challenge አድርገሽን ነው የሰራሽው አለ። በጣም ትልቅ ነገር ነው። ገብቶሃል? ስለዚህ የሚያሳየው ምንድን ነው? ማንኛውም ሰው ህግና ደንብ አለ፣ ነጋሪት ጋዜጣ አዋጆች አሉ። የሚወጣውን ህግ እንደ መጽሐፍ ቅዱስ ማንበብ አለበት። ሰው ለሚኖርበት ዓለም መጽሐፍ ቅዱስ የሚያነበው፣ ቢዝነስ ዓለም ላይ እገባለሁ የሚል ሰው እንደ መጽሐፍ ቅዱስ ህግና ደንቡ ማወቅና ማንበብ አለበት።
አዳዲስ ወደ ንግዱ ዓለም ያሉ ሰዎችንም ያማክራሉ በዚህ ዙሪያ እንዲያነቡ ተሞክሮ።
ይወጣል። አዎ በጣም ነው። By the way Idea Exchange Forum አዲስ አበባ ዩኒቨርሲቲ every quarter ነበር አቶ ዶክተር መሐመድ የሚመራው፣ በቅርብ ቀን ቀርቷል እንጂ። እዛ ላይ ሁል ጊዜ አዲስ አበባ ዩኒቨርሲቲ ምን ያደርጋል? ከ business community ው ሰው ይጠራል። ከ ECA ከአፍሪካ ዩኒየን ሰው ይጠራል። ሚኒስትሮችን ይጠራል። ይሄንን group ይጠራና ለምሳሌ PhD ያቸውን even የሚሰሩ ሰዎች accreditation ኣቸውን ሲሰሩ እኛ challenge እንድናደርጋቸው እንጠይቃለን። ልክ እንደዛው ደግሞ መንግስት ለሚደርገው የትኛውን ፖሊሲ ላይ ተቹ እንባላለን። ሚኒስትሮች በሚኖሩበት ጊዜ ጥያቄ በጣም ነው የሚፈልጉት ከ business community እዛ አንደኛ የዩኒቨርሲቲ አስተማሪዎች ምናምን ስለሚኖሩ እነሱም በጣም ነው የሚማሩት። ምክንያቱም በተግባር አይደለም የሚያውቁት፣ ቢዝነስን በማስተማር ነው እንጂ። ስለዚህ ኢኮኖሚስቶች፣ ኢኮኖሚክስ አስተማሪዎች ምናምን በጣም ነው I mean ደስተኛ ነው የሚሆኑት። እኔ ብዙ ጊዜ አንዳንዴ እቀራለሁ እና እንድቀር እንኳን አይፈቀድልኝም። በጣም ነው በኢሜይል በምን የሚያጨናንቁኝ መምጣት አለብሽ እያሉ። ስለዚህ እሱ ቀርቷል እና እሱን I wish አዲስ አበባ ዩኒቨርሲቲ ቢጀምር በዚህ አጋጣሚ ሀሳቤን አቀርባለሁ።
መልካም። እንግዲህ ወይዘሮ ጊዜሽ ወርቅ ተሰማ፣ የማህበራዊ ሚዲያ አጠቃቀሙ ምን ያህል ለበጎ እንደሆነ በርካቶች እንደ ማሳያ ያነሱታል። እንግዲህ ማህበራዊ ሚዲያ እንደ አጠቃቀማችን ገንቢም አፍራሽም ሆኖ እያየነው ነውና የኢትዮጵያውያን ማህበራዊ ሚዲያ አጠቃቀም በምን አግባብ ሊቃኝ ይገባል የሚል ሀሳብ አለዎት?
I think መንግስት ብዙ ሰዎች ማሰማራት አለበት ብዬ ነው የማስበው። በተለይ የማይሆን ነገር ሲጻፍም ዩቲዩብ ምንም ሲለቀቅ ያንን እየነቀሉ ማውጣት ያስፈልጋል። ምክንያቱም የሀገርን image ስለሚያበላሽ። ግን ኢትዮጵያውያኖች ደግሞ የማይሆን ነገር፣ በተለይ ሰው የሚጎዳ ነገር ከመጻፍ ቢቆጠቡ፣ ሀገራቸውን ስለሆነ የሚጎዱት ነው ጥሪዬን የማቀርበው። ልክ IT ው በጣም strong እንደሆነ ሁሉ እንዳልከው መጥፎ እንትንም ይኖረዋልና ያንን ነገር ማንኛውም ኢትዮጵያዊ በተለይ አገሩን የሚጎዳ ነገር ባያደርግ፣ ምክንያቱም ሌላ ሀገር ያለንም አንድ ሀገር ስለሆነች ያለችን እሷን እንትን ማለት አለብን ብዬ ነው የማስበው።
እዚሁ ማህበራዊ ሚዲያ አጠቃቀም ላይ ትዊተር አጠቃቀም በተለይ አሁን አሁን ከዲጂታል ዲፕሎማሲው ጋር ተያይዞ በርካቶች በግለሰብ ደረጃ ብዙ ተጽዕኖ እያሳደሩ የኢትዮጵያን እውነታ ለዓለም እያሳወቁ ነውና ይህ ደግሞ ወደ ተቋም እንዲቀየር ብዙ ፍላጎቶች አሉ። ከዚህ አንጻር የእርስዎ ሀሳብ ምንድን ነው? ከዚሁ ጋር ተያይዞም በቅርቡ አሜሪካ ኢትዮጵያ ላይ ለመጣል ባሰበው ማዕቀብ ከአጎዋ ለማስወጣት እየተንቀሳቀሰው ነውና ይህ እንዳይሆን የኢትዮጵያን እውነታ የማስረዳት ኃላፊነቱን እየተወጡ እንደነበር አጫውተውኛል።
አዎ፣ በአጋጣሚ እንደውም አጎዋ ልክ እንትን ሲል፣ ምክንያቱም አጎዋ በ2000 ከተጀመረ ጀምሮ ስንጽፍም ስንሳተፍም እዛውም ራሱ even ትዝ ይለኛል ECA ላይ የመጀመሪያው meeting ላይም በአጋጣሚ ነበርኩኝና አሁንም ትዊተሬ ላይ ገብተህ ብትመለከት ለኢትዮጵያ አጎዋ ምን ያህል አብዛኛውን የኢትዮጵያ ሴቶች የሚረዳ ነገር መሆኑን እና አጎዋ ለኢትዮጵያ አስፈላጊ ስለሆነ በትንሽ ነገር በተፈጠረ ቁጥር መጥቶ ማስፈራሪያ ባይሆን አጎዋ፣ ምክንያቱም አንድ በጣም የተቸገረችን ሴት ትንሽ ካርጎ ለምሳሌ agriculture ላይ ያሉ ሰዎች ኤክስፖርት አድርገው ለምሳሌ እንደ ሰሊጥ ምናምን ወደ አሜሪካ ብዙ የሚቀበሉትም እሱ ነው። By the way ግን አጎዋ አንዳንዴ ይገርመኛል። ምክንያቱም አሜሪካኖች ለራሳቸው የሚጠቅመውን product እንደ coffee ነገር ኤክስፖርት ያስከፍላሉ ቀረጥ። የማያስከፍሉት of course ደግሞ price ኡም ሲወጣ to be honest check ቢደረግ በጣም ባነሰ ዋጋ ነው ከዓለም ላይ የሚገዙንም ራሳቸው አሜሪካኖቹ ማለት ነው። ምክንያቱም ለራሳቸው ጥቅም ነው by the way አጎዋን የሚከፈቱት እንጂ ለኢትዮጵያ ጥቅም ብቻ አይደለም። እዚህ ጋር መታሰብ ያለበት ነገር ግን still export ብናደርግ ያው foreign currency ውም ስለሚገኝ ኢትዮጵያን ከአጎዋ ማስወጣቱ ራሳቸውን ነው እንጂ የሚጎዱት እኛም ብቻ አይደለም የሚል ጽሁፎችን በትዊተር account ላይ አጋራለሁኝ፣ በሊንክድንም እንዲሁም በፌስቡክ። እንግዲህ
ከታላቁ የኢትዮጵያ ህዳሴ ግድብ ጋር ከዓለም አቀፍ ዲፕሎማሲ ጋር ተያይዞ ተጽዕኖ እየደረሰ ነው ኢትዮጵያ ላይ እና እነዚህን ደግሞ በጋራ መመከት የሚቻለው በዲጂታል ዲፕሎማሲው በተደራጀ መልኩ ነውና በዚህ አግባብ ምን አይነት እንቅስቃሴዎች ሊከወኑ ይገባል?
ምንድነው ወጣቶች በጣም አቅም ያለው ወጣት አላት ኢትዮጵያ። አቅም ያለውን ወጣት አስተባብሮ ተነስ ስራ ብለህ እንድትነግረው ይፈልጋል። ራሱ አስቦ አይሰራም። እውቀት ቢኖረውም እንግሊዝኛውንም ቢችል የራሱ ስራ አይመስለውም። ይህንን ነው ደማችን ውስጥ መሰረጽ የሚያስፈልገው። ወጣቱ ላይ ውስጡ መሰረጽ ያስፈልጋል። መንግስት ደግሞ እንደ መንግስት የሚያቋቁመው ከሆነ ይሄንን ነገር ብዙ private sector ኡ ገብቶ ወጣቱን ትንሽ ነው guidance የሚፈልገው። ያንን guidance ሰጥቶ ያለንን አቅም ወደ ዲፕሎማሲው ማምጣት ይቻላል። እና እንግዲህ I think መንግስት ይመስለኛል ይሄን initiative ወስዶ ይሰራል ብዬ የማስበው። Private sector ኡንም አሳትፎ ብዙ ወጣቶች ላይ ስራ ፈጥሮ ዲፕሎማሲው መስራት ይቻላል ብዬ ነው የማስበው። ቢዝነስ ፈጣሪ ስትሆን አንተም ራስህ የ IT እውቀት ሲኖርህ በጣም ሌላ ዓለም ላይ ነው የሚወስድህ። By the way ሌላ ዓለም ላይ አንድ ሞባይልህ ላይ 10,000 ፋይል ይዘህ ነው የምትዞረው። እያንዳንዱ የስራ እንትን በ file system ኡ IT ው ላይ ስትሆን ነው የምታውቀው። ማለት IT ው ላይ ስራ ስትሰራበት ነው የምታውቀው። Web based email የሚባል አለ። ብዙ government መስሪያ ቤቶች web based email ይጠቀማሉ ወይ? እኔ አይመስለኝም። እና web based email መጠቀም ቢጀምሩ፣ እያንዳንዱ staff የሚጻጻፈውን የሚያደርገውን ነገር scan እያደረገ በፋይል መልክ ቢያስገባው፣ አንድ ሚኒስትር የትም ዓለም ላይ ሆኖ ያንን ነገር ማየት የሚችልበት ነገር ቢፈጠር ግዴታ ቢሮ መግባት የለብህም። አሁን እኮ ዓለም በቃ ቢሮ መግባትም አያስፈልግም። የትም ቦታ ላይ ሆነ ቢሮን run የምታደርግበት ዘመን ላይ ነው ያለነው። ምክንያቱም ቴክኖሎጂው በጣም አገሪቷን እየተቆጣጠረ ስለሆነ፣ ስለዚህ እዛ ላይ ብዙ አቅም ያለው ወጣት አለን እና ይህንን ወጣት መንግስት አስተባብሮ እውቀትም ያለው ሰው ሀሳብ ሰጥቶ ወደ ትልቅ እንትን ቢፈጥረው ደስ ይለኛል።
ሴቶች በንግዱ ዓለም፣ በፖለቲካው ዓለም፣ በማህበረሰቡም ዘንድ ተጽዕኖ መፍጠር እንደሚችሉ በርካታ ማሳያዎችን ማየት እንችላለን። እርስዎም እንግዲህ በዓለም አቀፍ መድረክ ጭምር የኢትዮጵያን እውነታ በማስረዳት ያለውትን እውቀትም ከማካፈል አንጻር በርካታ ስራ እየሰሩ ነውና እንደው ሴቶች በምን መልኩ ነው ራሳቸው ማብቃት ያለባቸው? በማንኛውም አይነት መልኩ ከወንድ እኩል እችላለሁ የሚለውን ስሜት እንዴት ለራሳቸው ነግረው ያንን አላማቸውን ማሳካት ይችላሉ ማለት እንችላለን?
መጀመሪያ ሴት የእውነት ለመናገር I'm sure ይሄ የምናገረው ሊያስደነግጥ ይችላል፣ ግን ልናገረው። ሴት ልጅ መጀመሪያ ቤቷን መያዝ አለባት ብዬ ነው የማስበው። ትዳሯን መያዝ አለባት ብዬ ነው የማስበው። ይሄ እኩልነት የሚለው ነገር ትዳርን ስለሚያፈርስ ማለት ነው። ገብቶሃል? መጀመሪያ ቤቱን የሚችል ሰው ነው ውጭ ወጥቶ ስለ ውጭ ማውራት መቻል ያለበት። ሁሉም ሰው እኔ እንደሆንኩት እንዲሆን አልፈልግም። ማለት እኔ naturally ትንሽ different የተለየ ሰው ልሆን እችላለሁ። ማለት እኔ ማንንም ሰው ለምሳሌ የሴቶች እኩልነት ተብሎ ባሏን ምግብ ሳታበላ ብትወጣ ትክክል ነው ብዬ አላምንም። ልጆቿን ሳታይ ሳትፈትሽ ገና ለእኩልነት ተብሎ ለስብሰባ እያለች ብትወጣ፣ በተለይ ክፍለ ሀገር አካባቢ ላይ ብዙ እንደዚህ አይነት ስህተቶች አያለሁኝ። ሴቶች እኩልነት ብለው እኛን ሊያፈርሱን ነው የሚያመጡት የውጭዎቹ። መጀመሪያ እኛ ጥንካሬያችን፣ ማንነታችን፣ ትዳራችንን ስንይዝ ነው። ስለዚህ ሴቶች ለምሳሌ የህንድን ምሳሌ ልንገር። ህንድ PhD ዋን የያዘች ሴት ትዳሯን ጠብቃ፣ ባሏን ተንከባክባ፣ ልጆቿን እያሳደገች ስራ ሊሰራ ገንዘብ ሊያመጣ የሚሄደው ወንዱ ነው። ምክንያቱም ምን ያህል ክቡር ነገር እንደሆነ ቤትን መጠበቅ ብዙዎቻችን የምንረዳ አይመስለኝም። እዚህ ላይ በጣም መሰራት አለበት። ምክንያቱም የሴት እኩልነት ብሎ ቤትን ጥሎ ወጥቶ አይደለም። የሴት እኩልነት ቤቱንም ችሎ ነው መሆን ያለበት። ትዳሯን ይዛ፣ ባሏን ይዛ፣ because ባሏን መርቃ የላከች ሴት ባሏ successful መሆን ማለት የእሷ successful ነት ነው። ከዛ በኋላ ነው ወደ ውጭ ብዙ ማተኮር ያለብን። መጀመሪያ ግን ልጆቻችንን በደንብ ስናስጠና፣ አብረን ስንውል፣ ምግብ ስንሰጠው ነው። እሷ ስብሰባ ልትሄድ ቤተሰቦች ቤት ሲገባ ባዶ ቤት የሚጠብቅ ልጅ ምንም ጥሩ ልጅ ሊሆን አይችልም። ስለዚህ ሁሉም ሰው ትዳሩ ላይ ያተኩር ነው።
እንደው ከዚህ ባለፈ ሴቶች ምን ያህል ማድረግ እንደሚችሉ ለራሳቸው መንገርና በዛ አግባብ መንቀሳቀስ አለባቸው።
ሴት ወንድ አይልም፣ ለእኔ ሴት ወንድ አይልም። Okay፣ ሁሉም ሰው ሁሉም አይነት ተሰጥኦ የለውም። እኔ ያለኝ ተሰጥኦ ሌላ ሰው ጋር ላይኖር ይችላል። ገባ? የሌለውን ተሰጥኦ መፈለግ ከሚፈልግ ውስጡ ያለውን ተሰጥኦ ነው ማዳበር ያለበት። ሴት ልጅ ወንድ ያለውን ተሰጥኦ ወይ ወንድ የሚሰራውን ነገር ከሆነ የምትፈልገው፣ ተሰጥኦዋ ሌላ ከሆነ ግዴታ ወንዱን ልሁን ማለት አለባት ብዬ አላስብም። እኔ የእኔ አመለካከት different ነው። ምክንያቱም ብዙ የማይታዩ ያልተዘመረላቸው ሴቶች፣ ብዙ ወንድ ያበቁ ሴቶች አሉ። አብዛኛውን የምታየው እንግዲህ ሚኒስትር እናቱ አብቅተው አይደለም፣ prime minister ኡ እናቱ ናቸው አይደል ያበቁት? ዛሬ የደረሰበት ደረጃ ይናገራል እኮ እሱም አይደለም። ልክ እንደዛ ነው። ሴቶች ናቸው የምናበቃው። I think ትልቅም ስለሆንን ነው እኔ ደግሞ የሚመስለኝ፣ በጣም ከወንድ ስለምንበልጥ፣ በጣም ትልቅ ስለሆንን፣ ስራችን ትልቅ ስለሆነ ነው የማይዘመርለት።
ቀረ የሚሉት በዚህ አጋጣሚ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጠው።
እድሉን እንግዲህ ከተሰጠኝ ለማውራት የምፈልገው ስለ ህዳሴ ግድቡ ነው። አሁንም ህዳሴ ግድቡ የእናንተ ነው። እያንዳንዱ ኢትዮጵያዊ please ተነስተው ለግድቡ በተቻለ መጠን በዚህ መልክ ሀብት ሊሰበሰብ ይችላል ብለው የሚያስቡ ሰዎች ተነስተው ሀብት አሰባሰቡ ላይ እንዲሳተፉና እኛን join እንዲያደርጉ እንጠይቃለኝ።
ተመልካቾቻችን፣ በዝግጅታችን የተለያዩ ቁም ነገር አዘል ሀሳቦች እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ መልካም ሳምንት።